ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጳጉሜ 2 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆየው በለጠ ካሳ ነኝ። በትናንትናው ዕለት እንግዲህ የመንግስት ሚዲያዎች በስፋት ዘገባ ሽፋን የሰጧቸው ሶስት ጉዳዮች ነበሩ። በተለይ ከወታደራዊ ጉዳዮች አንጻር አንደኛው የጠቅላይ ሚኒስትሩ የአየር ኃይል፣ የምድር ጦር እንዲሁም ደግሞ የባህር ኃይልን ግንባታ በተመለከተ የቀረቡ ተከታታይ ዘገባዎች አሉ። ከዚህ ባሻገር ጉዳዩ ምንድን ነው በሚል የዘወትር ወታደራዊ ተንታኝና ወታደራዊ ጉዳዮች ላይ መረጃና አስተያየት የሚሰጡኝን እንደዚሁ ባለሙያ ጠይቄያለሁ። በዚህ ጉዳይ ላይ ተጨማሪ መረጃ የማደርሳችሁ ይሆናል። ያው እንግዲህ የባህር ኃይል፣ የአየር ኃይል እንዲሁም ደግሞ የምድር ጦርን በተመለከተ በትላንትናው ዕለት እንግዲህ ከጠቅላይ ኢታማጆር ሹም ከጠቅላይ አዛዡ እስከ ኢታማጆር ሹሞቹ የነበሩትን እንቅስቃሴዎች በተመለከተ በዚህ ሰዓት እንግዲህ ያስኩት መረጃ ውስጥ አንዱ የሚካተት ነው። ከዛ ባሻገር እንደዚሁ በአማራ ክልል ያለውን አጠቃላይ የ24 ሰዓት የግንባር ዝርዝር መረጃዎች የማደርሳችሁ ይሆናል። በተለያዩ አካባቢዎች አፍላ ውጊያዎች መኖራቸውን እንደዚሁም ደግሞ የአየር ስምሪትና ቅኝት መኖሩን ጨምሮ በተለያዩ አካባቢዎች ያሉትን ተያያዥ መረጃዎች በዚህ ሰዓት የማደርሳችሁ ይሆናል። ወደ ወለጋም የሚወስደን መረጃ ይኖራል። እንግዲህ በተለያዩ መንደሮች መንደር 24፣ መንደር 25 አካባቢ ከባድ ውጊያዎች የተደረጉ ነው የሚል መረጃ ወጥቷል። ከዚህ ጋር በተያያዘ ከሰሞነኛው የቀጠለ መረጃ ወደ እናንተ የማደርስ ይሆናል። እነዚህን መረጃዎች እየተከታተላችሁ አብራችሁ ትቆዩ። በራያ ቀጠናም እንደዚሁ ጭንብል የለበሱ የህወሓት ታጣቂዎች አሁናዊ ስምሪትን በተመለከተ ያሉ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ እንደተለመደው ልታደርሱ ትችላላችሁ። እንዲሁም ደግሞ በሌሎች ማህበራዊ ሚዲያ የመልእክት መላላኪያ መንገዶች እያደረሳችሁ ስለሆነ በእጅጉ አመሰግናለሁ። ከአሁን በፊት በተደጋጋሚ እንግዲህ በእስር ቤት ውስጥ የሚገኙ እስረኞችን በተመለከተ ያሉበትን አጠቃላይ ሁኔታ በተለይ ቤተሰቦቻቸው እየተበተኑ ነው፣ ችግር ላይ ወድቀዋል የሚለውን በተመለከተ ተደጋጋሚ ጥሪዎችና ድጋፎች እንዲደረጉ እንደዚሁ አስተያየቶችም ጥሪዎችም ሲቀርቡ ነበር። ይህንን በተመለከተ ዛሬ መሰረት ሚዲያ ይዞት የወጣው አንድ አሳዛኝ ዘገባ አለ። እሱንም ባጭሩ ማቀርብላችሁ ይሆናል። ከዛ ባሻገር ደግሞ ዝርፊያና በተለያዩ ከተሞች እየተፈጸሙ ያሉትን አጠቃላይ ግፍና ሰቆቃዎች በተመለከተ ከላካችሁልኝ ቀጥታ መልእክቶች መካከል የተወሰኑትን ወደ እናንተ በማድረስ ወደ መረጃዎቹ እሄዳለሁ። በመጀመሪያ እንግዲህ እንዴት ነህ፣ በስራ አጋጣሚ ከጎንደር ደባርቅ ሄጄ ዛሬ ማለትም በጳጉሜ 1 2017 ስመለስ የተመለከትኩትን እንደሚከተለው አደርሳለሁ በሚል አንድ አድማጭ ተመልካች ያደረሰው እንዳደርሳችሁ። 2017 ጳጉሜ 1 ከደባርቅ ወደ ጎንደር ስመለስ አይበለው ከገደብዬ እስከ 44 አምባ ጊዮርጊስ ጫፍ ድረስ ከፋኖች ናቸው። ግን በሚያሳዝን ሁኔታ ሁለት ሶስት እየሆኑ አንዳንድ ሺህ ብር የሚጠይቁን ከ12 በላይ የቀረጥ ቦታዎች አሉ። በዚህ ገንዘብ አስከፍለውናል። ለምን ሰብሰብ ብለው ቢያንስ ሁለት ቦታ ላይ ቢቀርጡ ከነሱ ውስጥ በጣም ጥቂቶቹ የኬላ ከከፈልን በኋላ መኪና ላይ ይዘናቸው ብዙ ቦታ አሳለፉን እንጂ 20 ሺህ ብር አይበቃም የሚል ጥያቄ አቅርበውልን ነበር። እኛም የትግሉ ደጋፊ ነን። ሆኖም ግን ይሄ ያለው ሁኔታ እጅግ ተስፋ አስቆራጭና ህዝቡንም እያሰቃየ ያለ ጉዳይ ስለሆነ አሁን ሰው ከዳባት ወደ ጎንደር የመውጫ ከዳራ እስከ 44 ባለው አካባቢ በተለይ ሊበይን ተብሎ በሚጠራው አካባቢ እስኪያልፉ ድረስ ጸሎት ይዘው ነው የሚያልፉት። ያለው ሰቆቃ ይህንን ይመስላል በሚል አንድ መንገደኛ እንደዚሁ ይህንን አጋርተውኛል። ሌላው በስራ አጋጣሚ እንደዚሁ እንቅስቃሴ ላይ የነበረ ሰውም ይህንን አጋርቶኛል። በደቡብ ጎንደር ከዓለም ሳጋ እስከ ደብረ ታቦር ባለው መስመር ያለውን አጠቃላይ ዝርፊያ፣ እገታና ምሬት በተመለከተ ታዋቂ ባለሀብትም በትላንትናው ዕለት ስለመታገታቸው ነው ለማወቅ የተቻለው ከዚሁ አካባቢ። ከዚህ ባሻገር ደብረ ብርሃን አካባቢ እንደዚሁ ድምፅ እንድትሆነን በሚል ከተላከው መልእክት መካከል ደብረ ብርሃን አካባቢ ዛሬ ጳጉሜ 1 እንግዲህ ሲጻፍ ማለት ነው፣ ደብረ ብርሃን ከተማ ውስጥ ሀቢታት ቀበሌ አንድ ሴት በወንዶች ከታገተች በኋላ እዛው ከተማ ውስጥ በስድስት ወንዶች በቡድን ተደፍራ ወጥታ ተጥላ ተገኝታለች። እንግዲህ ወርቅና ሌሎች የስልኮቿና ጌጣጌጥ ተወስደውባታል። በሚያሳዝን ሁኔታ ይሄ ሆኗል። ከላይ በተመሳሳይ ታሪክ 08 ቀበሌ ደብረ ብርሃን መምህር ናት። ነሐሴ 28ን በተመሳሳይ በሚገርም ሁኔታ እንደዚሁ ስለመደፈሯም የሚገልጽ ነው። እንግዲህ እነዚህ ከእገታ ባሻገር አስገድዶ መድፈርም ጭምር የታገዘባቸው ወንጀሎች መሆናቸውን የሚያሳይ ነው። እንግዲህ መሰረት ሚዲያ እስረኞችን በተመለከተ ይዞት ከወጣው ዘገባ መካከል በተለይ የእስረኛ ቤተሰቦች ባለው አጠቃላይ ሁኔታ ምን ያክል ችግር ውስጥ እንደገቡ የሚያሳይ ነው። በቀጥታ ጽሁፉን አቀርብላችኋለሁ። በአማራ ክልል በተፈጠረው የፖለቲካ ቀውስና ግጭት ምክንያት እጃቸው አለበት በሚል ተጠርጥረው ከ2 ዓመት በላይ በእስር ላይ የሚገኙ የፓርላማ አባላት፣ የፖለቲካ ፓርቲዎች፣ ጋዜጠኞች፣ የማህበረሰብ አንቂዎች፣ ምሁራንና የሲቪክ ማህበራት ድርጅት መሪዎች በቅሊንጦና በቃሊቲ እስር ቤቶች ውስጥ ታስረው እንደሚገኙ ይታወቃል። የሶስት ልጆች እናት እንደሆነችና ባለቤቷ በአዲስ አበባ ዳቦ ቤት ውስጥ ተቀጥሮ ሲሰራ እንደነበር የገለጸችልን አንዲት እናት ከ2 ዓመት በፊት ባለቤቷ በአማራ ክልል የሚንቀሳቀሰውን የፋኖ ታጣቂ ኃይል የሚያወድስ ዘፈን በእጅ ስልክ ላይ ከፍተህ ስታዳምጥ ነበር በሚል ተጠርጥሮ ያለምንም ፍትህ በቅሊንጦ ማረሚያ ቤት እንደሚገኝ ለመሰረት ሚዲያ ተናግራለች። ለአንድ ዓመት ያህል ተመላልሼ የጠየኩት ቢሆንም ከዛሬ ዓመት ወዲህ ግን ማረሚያ ቤት ድረስ ሂጄ ለመጠየቅ የትራንስፖርት ገንዘብ እጥረት ምክንያት መመላለስ አልቻልኩም፣ አቁሜያለሁ ብላለች። ስሟ ለደህንነቷ ሲባል እንዲገለጽ ያልፈለገች ደግሞ የተጠየቀችው ይህች እናት ለሚዲያው ማለት ነው፣ ልጆቿን የዕለት ጉርስ ለመሸፈን በአንድ ህንፃ ኮንስትራክሽን ውስጥ በቀን ሰራተኝነት ተቀጥራ እየሰራች እንደምትገኝና ልጆቿ በምትሰራበት የሲሚንቶ መጋዘን ውስጥ እንደሚውሉ ተናግራለች። በዚህ ምክንያት ሶስቱም ልጆቿ ለትምህርት የደረሱ ቢሆንም ሁለቱ የጀመሩትን ትምህርት ለማቋረጥ ተገደዋል። የቤት ኪራይ መክፈል ስላልቻሉ ባልተጠናቀቀው ጅምር ህንፃዎች ስር ሸራ ዘርግቼ ኑሮዬን ከጀመርኩ አንድ ዓመት ሆኖኛል ብላ እያሳለፈች ያለችውን ችግር ለመሰረት ሚዲያ ተናግራለች። መሰረት ሚዲያ ያነጋገራት ሌላዋ የፖለቲካ እስረኛ ቤተሰብ ደግሞ ወንድሟ ከመታሰሩ በፊት በልብስ ስፌት ሙያ ተሰማርቶ ወላጆቹን በመርዳት ታናሽ እህቱን ደግሞ ኮሌጅ ከፍሎ እያስተማረ እንደነበር ተናግራለች። ባሳለፍነው ዓመት ከሚሰራበት የልብስ ስፌት ቤት በመግባት ሰሞኑን ወደ ጎንደር ሄደህ የተመለስከው ጽንፈኞችን ለመርዳት ነው በሚል ታስሮ በቅሊንጦ ማረሚያ ቤት እንደሚገኝ ጠቁማለች። በዚህ ምክንያት ድርጅቱም ተዘጋ፣ ቤተሰቦቻቸውም ተበተኑ። ታናሽ እህታችን በክፍያ ምክንያት ትምህርቷን አቋርጣ ስራ ፍለጋ ብትወጣም ሊቀናት አልቻለችም። በዚህ ምክንያት ባሳለፍነው ሐምሌ ራሷን አጥፍታለች የሚል አሳዛኝ ታሪክ ነው እንግዲህ ይዞ የወጣው ዘገባው። ማረሚያ ቤት በወር አንድ ጊዜ እየሄደች እንደምትጎበኘው የገለጸችው እህት ሌላ የሁለት የፖለቲካ እስረኞች ቤተሰቦች ራሳቸውን እንዳጠፉ እና ከ10 በላይ የሚሆኑ የፖለቲካ እስረኛ ቤተሰቦች መበተናቸውን፣ አንዳንዶቹ ጎዳና መውጣታቸውንም እንደዚሁ ጠቁማለች። የአማራ ክልል ፖለቲካ ቀውስ ጋር በተገናኘ እጃቸው አለበት በሚል በሽብር ተጠርጥረው በቅሊንጦ፣ በቃሊቲ፣ በአባ ሳሙኤልና በዘዋይ እስር ቤቶች ውስጥ ከ300 በላይ የፖለቲካ እስረኞች እንደሚገኙ እንደዚሁ ዘገባው ይዞ ወጥቷል። እንግዲህ ያለው አሳዛኝ ሁኔታ ይህንን ነው የሚመስለው። ወንድሟ በመታሰሩ ምክንያት ትምህርቷን አቋረጠች። ስራ በማጣቷ ምክንያት ተስፋ ቆርጣ ህይወቷን አጠፋች። ያለው አጠቃላይ ሁኔታ እንግዲህ ይህንን ነው የሚያሳየው። ቀውሱ ከቀጥታ ውጊያ ባሻገር ማህበረሰባዊ ቀውሱ በዚህ ልክ ተባብሶ ቀጥሏል። ወደ ሌሎች መረጃዎች ሲሄድ እንግዲህ በትላንትናው ዕለት ጳጉሜ 1 2017 የአማራ ፋኖ ብሔራዊ ኃይል ሲምፖዚየም አዘጋጅቷል። በዓለም አቀፍ ደረጃ በመጀመሪያው ቀን እንግዲህ የተለያዩ ሚዲያዎች በቀጥታ ፕሮግራሙ ተላልፏል። የድርጅቱ ማዕከላዊ ኮሚቴ አመራሮች በቀጥታ መልእክቶቻቸውን አስተላልፈዋል። የማዕከላዊ ኮማንድ አባላት ስለ አማራ ሕዝብ ትግልና ታሪካዊ ዳራዎች በ20ኛውና በ21ኛው መቶ ክፍለ ዘመን መባቻ ጀምሮ ያለውን አጠቃላይ አውድ እንደዚሁ ዳሰዋል። በተለይ አስረስ ማረ ይህንን ተናግሯል። ወቅታዊ የትግልና ወታደራዊ የፋኖ ሰራዊት ሁኔታ አደረጃጀት በተመለከተም እንደዚሁ የትግሉ ሂደትና ቀጣይ መደረግ ስለሚገባቸው ተግባራትም እንደዚሁ አብራርተዋል። ዛሬም ለሁለተኛ ቀን የማጠቃለያ ፕሮግራሙ ሲምፖዚየሙ እንደሚቀጥል መርሃ ግብሩ ያሳያል። በዚህ በአማራ ፋኖ ብሔራዊ ኃይል ፕሮግራም ምክንያት የአማራ ፋኖ ህዝባዊ ድርጅትም ለትላንትና ይዞት የነበረውን ወታደራዊ ማብራሪያ ወቅታዊ ጉዳይ ገለጻ ማስተላለፉን አሳውቋል። በእስክንድር ነጋ እንደዚሁ ጌታ አስራደና አበበ ሙላቱ በጋራ ሊሰጡት የነበረው ማብራሪያ መራዘሙን እና ለሌላ ቀን መተላለፉን የገለጸው ፋኖ አበበ ሙላቱ ይህንን ያደረግነው በፕሮግራም መደራረብ ምክንያትና የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ጋር ፕሮግራሙ እንዳይጋጭ ይህንን ግምት ውስጥ በማስገባት ነው። ይህን ታሳቢ በማድረግ የወደፊቱን አንድነታችንና ግንኙነታችን ግምት ውስጥ በማስገባት ይህንን አራዝመነዋል ሲል ነው ፋኖ አበበ የገለጸው። ይህም እንግዲህ በብዙዎቹ ዘንድ መተሳሰቡ በቶሎ ወደ አንድነት እንዲመጣ በሚል አዎንታዊ አስተያየት ሲሰጥበት ታይቷል። ወደ ሌሎች መረጃዎች ቀጥላለሁ። የመከላከያ ሰራዊቱ ወታደራዊ አዛዦች እንግዲህ በትላንትናው ዕለት የዘመቻ ጥሪ፣ የተጠንቀቅ ጥሪ፣ የዝግጁነት ትዕዛዝ የመሳሰሉትን ሲያሳዩ ነበር። ከነዚህ መካከል እንግዲህ ሶስቱ የመከላከያ ጠቅላይ ኤታማዦር ሹሞችን፣ ሁለቱ ጠቅላይ ኤታማዦር ሹም ምክትልና ኃላፊው እንዲሁም ደግሞ የጦር ኃይሎች ጠቅላይ አዛዥ አብይ አህመድን ጨምሮ ያደረጓቸው እንቅስቃሴዎች ናቸው። የጦር ኃይሎች ጠቅላይ አዛዥ አብይ አህመድ በአየር ኃይል ግቢ በመገኘት ከአየር ኃይል አዛዦች ጋር በመሆን ታይቷል። የአየር ኃይል ያለማቋረጥ በቴክኖሎጂ አቅሙን እያሳደገ መሆኑንም እንደዚሁ አሳውቋል። ከሰው ኃይል ይልቅ በቴክኖሎጂ ላይ የተመሰረተ የውጊያ አቅም ተጠናክሮ እየቀጠለ እንደሆነና ለዚህም መንግስት አስፈላጊውን ድጋፍ እንደሚያደርግ ነው የገለጸው። ከዚህ ጋር በተያያዘ አየር ኃይሉ ከምድር ወደ አየርና ከአየር ወደ ምድር የመዋጋት አቅሙ እጅግ አስተማማኝ ደረጃ ደርሷል ሲባል ይህን ተገልጿል። እንግዲህ አየር ኃይል ወታደራዊ አቅሙን ለማሳየት እና በሚዲያ እንዲታይ የተደረገበት አንዱ የትናንቱ ወታደራዊ እንቅስቃሴ ነው። አብይ አህመድ በሁለተኛ ቀን ጉብኝት ነው እንግዲህ ከቀናት በፊት የድሮን ማምረቻ ማዕከላትን አሳይቶ ነበር። ትናንት ደግሞ በአየር ኃይል ግቢ ውስጥ የተገኘው እንግዲህ በተከታታይ ቀናት ነው። ሌላው ሁለተኛው መርሃ ግብር የነበረው የመከላከያ መረጃ የሁለተኛው የነበረው ደግሞ መከላከያ ተኮር መረጃ ቀጥታ የጦርነት ነጋሪት የተጎሰመበት፣ ቀጥታ ትዕዛዝ የተሰጠበት የባህር ኃይል ህንፃ ምርቃት ነው። የፊልድ ማርሻል ብርሃኑ ጁላ ኢታማጆር ሹሙ 33 ዓመታት በኋላ ባህር ኃይሉ እንደ መገንባቱን እንደ ትልቅ ጉዳይ በማንሳት የፊልድ ማርሻል ብርሃኑ ጁላ በቀጥታ የባህር ኃይላችን ለመያዝ ሰራዊቱ በተጠንቀቅ እንዲቆም በዚሁ ጥሪ አስተላልፈዋል። እንግዲህ ይህን በተመለከተ ከሰሞኑ ካሉ አጠቃላይ መልእክቶች መካከል አንዱ ነው። ሌላው ሶስተኛው ምርቃት መርሃ ግብር የተደረገለት ደግሞ የምድር ጦር መልካ ቃሊቲ የሎጂስቲክ ማዕከልና የትራንስፖርት ስምሪት ማዕከል ነው። ይህም እንግዲህ ለሰራዊቱ የሎጂስቲክ፣ የምድር ኃይል ስምሪትና የትራንስፖርት አገልግሎት ለመስጠት አዲስ ማዕከል መመረቁን ይፋ አድርገዋል። እንግዲህ በዚህ ጉዳይ ላይ አስተያየት የጠየኳቸው በሚዲያ ወታደራዊ ጉዳዮች ላይ ተባባሪ የመረጃ ምንጭ አብይ አህመድ ከፍተኛ በጀት በመመደብ በመከላከያ ውስጥ ከፍተኛ ስራ እየሰራ ይገኛል ሲሉ አስተያየታቸውን ይጀምራሉ። ምድር ጦር፣ አየር ኃይል፣ ባህር ኃይል እንዲሁም ደግሞ ልዩ ልዩ የዘመቻ ክፍሎች፣ ኮማንዶዎች እና ልዩ ልዩ የ special force ኦችን እያቋቋመ ይገኛል። አብይ አህመድ ይህን የሚያደርገው በተለያዩ ምክንያቶች ነው በሚል ነው እንግዲህ አስተያየታቸውን የሚሰጡት ወታደራዊ የመረጃ ምንጩ። አብይ አህመድ ከሲቪል ፖለቲካ ወደ ወታደራዊ መንግስት በሂደት እያዘመመ ስለመሄዱ ይሄ ማሳያ ነው። በዚህም እንግዲህ ግለሰባዊ ስልጣኑን በወታደራዊ ኃይል በእጁ ለማቆየት የሚያደርገው ማሳያ ተደርጎ እንደሚታይ ይገልጻሉ። ሁለተኛው በሀገር ውስጥ የገጠመውን ጦርነትና በእነዚህ ንጽጽራዊ እይታ በማስገባት ብልጫ እና የቴክኖሎጂ አቅም እንዳለው ለማሳየት የሚያደርገው ጥረት ነው። ሶስተኛው አብይ አህመድ በስልጣኑ ላይ ካለው አለመተማመን የተነሳ የሰው ኃይል ወይም ደግሞ እንግዲህ በሚኒስተርም በወታደራዊም የሰው ኃይልን ከማቅረብ ይልቅ የቴክኖሎጂ ጥገኛ በመሆን በቴክኒሻኖች እና በባለሙያዎች የሚንቀሳቀሱ ቴክኖሎጂዎችን ባለቤት በመሆን ለስልጣኑ የሚያሰጉትን አካላት ከአካባቢው ለማራቅ የተቋማትን በቴክኖሎጂ ማጠናከርን እንደ አንድ ስልት ይጠቀምበታል ሲሉም እንደዚሁ ገልጸዋል። ይህ እንግዲህ በተለይ ከኢንሳ እስከ መከላከያ ድረስ ባሉት አካባቢዎች ከሰዎች ይልቅ የመሳሪያና የቴክኖሎጂ ጥገኛ መሆን እንደዚሁ ለስልጣን እንደ አንድ እድል የሚታይ እንደሆነ ነው የተገለጸው። Self deterrence ወይም ደግሞ show force በማሳየት የህዝብን ተቀባይነት መመለስና በሁሉም ላይ የስነልቦና ጫና በመፍጠር እንደዚሁ ይህንንም ህዝብን ለመያዝ የሚደረግ ጥረት ነው። ሌላው ለሌሎች አካላት ግዙፍ ሆኖ በመታየት ከውጊያ በፊት የሚፈልገውን ነገር በስነ ልቦና ጫና፣ በዲፕሎማሲያዊ ወይም ደግሞ በሰላም መንገድ ለማግኘት የሚደረግ ስልት እንደሆነም እንደዚሁ ይህንንም ጨምረው ገልጸዋል። አሁን ሰራዊቱ አራተኛ ግንባር የሚሸከምበት ፈጽሞ አቅም የለውም የሚሉት የመረጃ ምንጩ ሰራዊቱ በሀገሪቱ ውስጥ ያሉትን ጦርነቶች መሸከም አቅቶታል። እንኳን ተጨማሪ የአራተኛ ግንባር ሊፈጥር የሀገሪቱ ኢኮኖሚም ይህንን አይፈቅድም። ጦርነቱም የመሸከም አቅም የለውም። አብይ አህመድ በኦሮሚያ ያለውን አንድ ግንባር፣ በአማራ ክልል ያለውን ሌላ ግንባር፣ በትግራይ ክልል ያለውን ከጦርነት የባሰ ውጥረት ተከትሎ አሁን አሰብን በተመለከተ ወደ አፍሪካ ቀንድ አዲስ ጦርነት ይጀምራል የሚል ግምት እንደሌላቸው ነው የሚገልጹት። ያው እንግዲህ የተለያየ አስተያየት ቢሆንም በትግራይ ጦርነት የባሰ ሁኔታ ነው ያለው። የትግራይን፣ የአማራን፣ የኦሮሚያን ውስጣዊ ችግር አብይ አህመድ ሳይቋጭ ወደ ውጭ የሚሄድበት ሁኔታ ይኖራል ብዬ አላስብም በማለት አብይ አህመድ አሰብን አስመልክቶ ወደ ውጊያ በቀጥታ ይገባል የሚል እምነት እንደሌላቸው ነው እየተናገሩት። አሰብ የቀይ ባህር ጉዳይ ከሀገር ውስጥ ጦርነት ባሻገር በተናጠል ዓለም አቀፍ ጦርነት ተደርጎ የሚታይበትም እድል ሰፊ ነው። የቀይ ባህር ጦርነት ዓለም አቀፍ ጦርነት ነው የሚሆነው። አብይ ይህንን እያወቀ ይገባበታል ብለው እንደማያስቡ እንግዲህ ወታደራዊ መኮንኑ ገልጸዋል። እንግዲህ ከዚህ ጋር በተያያዘ ሌሎቹ የተለያየ አስተያየት ነው ያላቸው። አብይ አህመድ በጀብደኝነት እንዲህ አይነት ጦርነቶችን ሊጀምር እንዲሁም ደግሞ የሀገር ውስጥ አቅጣጫዎችን ሊያስቀይር ይችላል የሚል አስተያየት ሰጡ። ይሄኛው እንግዲህ ወታደራዊ መኮንን ደግሞ አብይ አህመድ አራተኛ ግንባር ይከፍታል የሚል ግምት እንደሌላቸው ነው በቅርብ ጊዜ እየገለጹ የሚገኙት። በነገራችን ላይ አብይ አህመድ እንግዲህ በዚህ መንገድ ግብታዊነቱን ለማሳየት ባለፈው ዓመት ከሶማሌላንድ ጋር የነበረውን የወደብ ኪራይ ስምምነት በተመለከተ በትላንትናው ዕለት የወደብ ኪራይ ስምምነት በወቅቱ አብረው ተፈራርመው የነበሩት የሶማሌላንድ የቀድሞ ፕሬዚዳንት ከአንድ ሚዲያ ጋር በነበራቸው ቆይታ ያጋለጧቸው ጉዳዮች አሉ። በዚህ ቃለምልልሳቸው ላይ በደንብ የታየው ጉዳይ ቢኖር ምንድን ነው? አብይ አህመድ ቀጠናዊ ዓለም አቀፋዊ ጉዳዮችን ግምት ውስጥ የማስገባትና ነገሮችን በሩቅ የመመልከት አቅሙ ዝቅተኛ መሆኑን አብረው ይህንን መገንዘብ እንዳልቻሉ ነው ያጋለጡት። በዚህ ምክንያት እንግዲህ የወደብ ኪራይ ስምምነቱ አልተፈረመም። በሞቃዲሾ በአዲስ አበባ ላይ የዲፕሎማሲ የበላይነት መውሰዷንም እንደዚሁ አጋልጠዋል። የሶማሊላንድ ፕሬዚዳንት እንግዲህ ሞቃዲሾ የዲፕሎማሲ የበላይነት ወስዳለች ሲሉ በሰጡት አስተያየት የቀድሞ የሶማሌላንድ ፕሬዚዳንት ሙሴ ባሂ ናቸው ይህን የተናገሩት። የአዲስ አበባና የሀርጌሳ የወደብ ኪራይ ስምምነት ተግባራዊ ያልተደረገው በኢትዮጵያ በኩል ሶማሌላንድ በኢትዮጵያ በኩል ተግባራዊ ባለመደረጉ ነው። ሶማሌላንድ ተግባራዊ ለማድረግ ቁርጠኛ ነበረች ብለዋል። የቀድሞ የሶማሌላንድ ፕሬዚዳንት አንድ ጉዳይ በዚህ ላይ ሲያጋልጡ በስምምነቱ ወቅት እኔና አብይ አህመድ ሊመጡ የሚችሉ ውስጣዊና ውጫዊ ዓለም አቀፍ ጫናዎችን አቅልለን በመመልከታችን ግምት ውስጥ አላስገባናቸውም ነበር ሲሉ ነው እንግዲህ እያረጋገጡት። ኢትዮጵያ ይህንን ስምምነት ተግባራዊ እንዳታደርግ በርካታ ማስጠንቀቂያ እንደደረሳትም እንደዚሁ አጋልጠዋል። በዚህም እንግዲህ የአፍሪካ ሕብረት መቀመጫነቷን ጭምር የሚያሳጣ ማስጠንቀቂያ ደርሷት ነበር የሚሉት የቀድሞው የሶማሌላንድ ፕሬዚዳንት አፍሪካ ሕብረት፣ አረብ ሊግ፣ የእስልምና ትብብር የሚባሉ ድርጅቶች ሙሉ በሙሉ ከሞቃዲሾና ከሶማሌ ጎን በመቆማቸው ኢትዮጵያ በዲፕሎማሲ ተሸንፋ ስምምነቱ ተግባራዊ ሳይደረግ እንደቀረ ነው እንግዲህ ይህንን እያረጋገጡት። ይህንን ጉዳይ በወታደራዊ ትንታኔ አሁን ካለው ከአሰብ ጉዳይ ጋር ስናያይዘው የአሰብ ጉዳይ ምን አይነት የአፍሪካ ቀንድ አሰላለፍ፣ ዓለም አቀፍ የኃይል አሰላለፍ ይዞ ሊመጣ ይችላል የሚለው እንግዲህ ከዚህ አንጻር በደንብ ሊታይ የሚገባው ጉዳይ እንደሆነ ከአሁን በፊትም የቀድሞ የአየር ኃይል አዛዥ ጀነራል አበበ ተክለ ሃይማኖት፣ የቀድሞ የትግራይ ክልል ፕሬዚዳንት የነበሩት ገብሩ አስራት የተለያዩ አስተያየቶች ይሰጡ ነበረ። ይህ ጉዳይ እንግዲህ የሁለት ሀገራት ብቻ ጉዳይ አይደለም። የኤርትራና የኢትዮጵያ ቀጠናው የመካከለኛው ምስራቅ የነ ሳውዲ አረቢያ የነ አረብ ኤሚሬትስን ጨምሮ የነ ግብፅ፣ በገዛም በኩል ደግሞ የምስራቅና የምዕራብ የነ ሩሲያና የነ አሜሪካ ልዩ ፍላጎቶች፣ የእስራኤል የመካከለኛው ምስራቅ ፍላጎት ጨምሮ የተለያዩ ሀገራትን ሊያሰልፍ የሚችል ጉዳይ እንደሆነ እንግዲህ ከወዲሁ ሊታሰብበት ይገባል ያሉት አብሮ ከዚህ ከሶማሌላንድ የዲፕሎማሲ ውድቀት ጋር አብሮ የሚታይ ነው። ትምህርት የሚወሰድበት ነው ይሄኛው ውድቀት። ስለዚህ አብይ አህመድ እንግዲህ በስሜት ወይም ደግሞ ሌሎችን ግምት ውስጥ ባለማስገባት የሚወስናቸው ውሳኔዎች ምን ያክል ከባድ ዋጋ እንዳስከፈሉ እንግዲህ ይሄ ፕሬዚዳንት አረጋግጠዋል። ከአባይ ጋርም በተያያዘ እንደዚሁ ሌላ የዲፕሎማሲያዊ ጫና መምጣቱ ነው ለማየት የተቻለው። ይሄ የተለመደ ጫና ነው። የአረብ ሊግ ሀገራት የውጭ ጉዳይ ሚኒስትሮች ትናንትና በካይሮ ስብሰባ አድርገው አባይን በተመለከተ የአቋም መግለጫ አውጥተዋል። አባይን በተመለከተ ግብፅና ሱዳንን ዋስትና የሚሰጥ አስገዳጅ የሶስትዮሽ ስምምነት ኢትዮጵያ መፈረም አለባት። ይህም የግድቡን አስተዳደር በተመለከተ፣ የውሃ ሙሌትን በተመለከተ አስገዳጅ ሕግ ኢትዮጵያ መፈረም አለባት። ስምምነቱ በዘላቂነት ለግብፅና ለሱዳን ዋስትና እና ደህንነት የሚሰጥ መሆን አለበት። ከዚህ ውጭ ያለ የትኛውም ስምምነት ተቀባይነት እንደሌለው የአረብ ሊግ ሀገራት ይህንን አረጋግጠዋል። ያው ወትሮም አቋማቸው የታወቀ ነው። በዚህ ጉዳይ እንግዲህ የአባይን በተመለከተ ወደፊትም አጀንዳ አድርገው እንደሚጓዙ ነው እንግዲህ የአረብ ሊግ ሀገራት እየገለጹት። ከዚህ ጋር በተያያዘ እንግዲህ አባይ ከ2 ቀናት በኋላ ጳጉሜ 4 ማክሰኞ እንደሚመረቅ መረጃዎች እየወጡ ነው። አባይ ግድብ ተይዞ የነበረው 80 ቢሊዮን ብር 233 ቢሊዮን ብር መጨረሱን ነው እንግዲህ ሪፖርቶች እያሳዩት። በዚህ ውስጥ እንግዲህ የካሳ ክፍያም በሚል 450 ሚሊዮን ዩሮም እንደዚሁ መከፈሉም መረጃዎች ወጥተዋል። ይህ እንግዲህ እንዴት እንደባከነ ገንዘቡ የሚያሳይ ነው። አሁን በዚህ ሰዓት ከአባይ የሚመነጨው ኤሌክትሪክ በደዴሳ፣ በሆለታ እና በበለስ በኩል ወደ ብሔራዊ ቋት እየገባ መሆኑንም የኢትዮጵያ መብራት ኃይል አስታውቋል። እንግዲህ የአረብ ሊግ ሀገራት ይህንን የአቋም መግለጫ ወጥተዋል። በሌሎቹ እንግዲህ ከግብፅም ከሱዳንም በጋራ አንድ ምክር ቤት ያሉበት ሀገር ነው። የዚህ ሊግ አባል ሀገር መሆን አለብን በሚል ባለፈው በኢትዮጵያ በኩል የዲፕሎማሲ እንቅስቃሴዎች ነበሩ። እንግዲህ ኢትዮጵያ የአረብ ሊግ ሀገራት ለሰጡት መግለጫ እስካሁን የሰጠችው ምላሽ የለም። ወደ ሌሎች መረጃዎች ነው የሚሄደው። ወደ ሌሎች መረጃዎች ሲሄድ በሸዋ ኤፍራታ ግድም ወረዳ ቆሬ ሜዳ በተባለ ቦታ በተፈጸመ ድንገተኛ ጥቃት የፖሊስ አዛዥና እንደዚሁ የፖሊስ አባላት ሞትና ቆስለኛ መሆናቸውን የሚገልጽ መረጃ ነው ይፋ የሆነው። በትላንትናው ዕለት የፖሊስ ተሽከርካሪ ላይ በተፈጸመው ጥቃት የፖሊስ ተሽከርካሪው ከዳዋ ጨፌ ኦሮሞ ብሔረሰብ ዞን ወደ አጣዬና ሸዋሮቢት እንቅስቃሴ ላይ በነበረበት ሰዓት ነው ጥቃቱ የተፈጸመው። በዚህም አምስት የሚደርሱ የፖሊስ አባላት፣ ከነዚህ ውስጥ ሁለቱ የፖሊስ አዛዦች የሆኑ ሙትና ቁስለኛ ስለመሆናቸው መረጃው ጠቁሟል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አስራት ወልደየስ ብርጌድ ነው ይህንን የድንገተኛ የደፈጣ ጥቃት እየፈጸመው። ሌላው በአፋር ክልል የአፋር ፕሬዚዳንት አወል አርባ ሽልማት ተደርጎላቸዋል። ይህም እንግዲህ ከቀይ ባህር ጋር የሚገናኝ መረጃ ስለሆነ ነው ያዝኩት። የቀይ ባህር ካርታ ያለበት እና የቀይ ባህር ካርታ የተሰራ ወርቅ ነው ሽልማት እየተደረገላቸው። ያው እንግዲህ አፋሮች ወደ ቀይ ባህር ካለው ጉዳይ አንጻር ይሄ እንግዲህ ሽልማት የተሰጠው የአፋር ካርታ እስከ የመን፣ ኤርትራና እስከ ግብፅ ድረስ የሚዘልቀውን የቀይ ባህርን ካርታ የሚያሳይ ነው። ወደ ግንባር መረጃዎች ሲመለስ ወደ መተማ ጎንደር መንገድ ከተዘጋ በርካታ ቀናት ሆኖታል። 15 ቀናት አልፎታል የሚሉት የአካባቢው ሰዎች ያለ እጀባ አትሄዱም በሚል መከላከያ ተሽከርካሪዎችን አስቁሟል። የአካባቢው ሕዝብ ደግሞ መንገዱን እናስከፍት ስምሪት ስጡን ቢል ደግሞ ሌላ ችግር ትፈጥራላችሁ በሚል ተከልክሏል። በዚህ ምክንያት ከጎንደር ወደ መተማ ሱዳን ያለው የትራንስፖርት እንቅስቃሴ ከቆመ 15 ቀናት ሆኖታል። በአርማጭሆ በኩል ዙረው የሚሄዱ ተሽከርካሪዎችም ቁጥር 5 ተብሎ የሚጠራው አካባቢ የመንገድ መበላሸት ችግር ስለገጠመ ያው ትራንስፖርት ከተቋረጠ 15 ቀን ሆኖታል ነው ያሉት። መከላከያ አልፎ አልፎ ራሱ በእጀባ ይንቀሳቀሳል። ከዛ ውጭ ግን በተሽከርካሪዎች ቆመው ነው የሚገኙት። አንድ ዓይን እማኝ በአካባቢው እንግዲህ የሚበላሹ አትክልቶችን ቲማቲም ጭነው የነበሩ ተሽከርካሪዎች ቲማቲም መንገድ ላይ ደፍተው ሲመለሱ ተመልክቻለሁ ሲሉ ነው እየገለጹት። ያለው ሁኔታ ይህንን ይመስላል። ሌላው በዚሁ ቀጠና ምዕራብ ጎንደር መተማ ቋራ በ2 ቀናት 13 የአድማ ብተና አባላት ከስምሪት ቀጠናዎቻቸው መውጣት ወደ ፋኖ ስለመቀላቀላቸው መረጃዎች ጠቁመዋል። በተመሳሳይ በጉና ቀጠናም እንደዚሁ የ206ኛ ኮር የተለያዩ ክፍለ ጦሮችን የሚሊሻና የአድማ ብተና አባላት የተቀላቀሏቸውን አሃዛዊ መረጃዎች ይፋ አድርገዋል። በ206ኛ ኮር የወጣው መረጃ ጀነራል ውባንተ ክፍለ ጦር 45 የሚደርሱ የሚሊሻ የአድማ ብተናና የመከላከያ አባላት፣ አንበሳው ጋይንት ክፍለ ጦርን 24 የሚደርሱ የአድማ ብተናና የሚሊሻ አባላት መከላከያ አባላትን ጨምሮ በአጠቃላይ የራስ ጉና ተራራው ክፍለ ጦርን 38 የመከላከያ የአድማ ብተናና የሚሊሻ አባላት፣ ገብርዬ ክፍለ ጦርን 23 የመከላከያ የአድማ ብተና አባላት መቀላቀላቸውን አሳውቀዋል። በተመሳሳይ በሌሎቹ አካባቢዎችም እንደዚሁ በጣና ሐይቅ በስተምዕራብ ባሉ ቀጠናዎችም እንደዚሁ በርካታ የሚሊሻና የአድማ ብተና አባላትም እንደዚሁ ወደ ፋኖ ተቀላቅለዋል ተብሏል። ይልማና ደንሳ፣ እነማይ፣ ማቻከል ባሉ አካባቢዎች ምስራቅ ጎጃም አካባቢም ጭምር የአድማ ብተና አባላት ወደ ፋኖ ባለፉት 24 ሰዓት ተቀላቅለዋል ተብሏል። ቁጥራቸው ወደ 13 ይደርሳል ነው የተባለው። እዚህ አካባቢም በዚሁ በጣና ሐይቅ በስተምዕራብ አቅጣጫ እንደዚሁ ካቸፈር እስከ አለፋ ድረስ ጣቁሳ ድረስ ባሉት አካባቢዎች ዛሬ ማለዳ የአየር ቅኝት መደረጉን የዓይን እማኞች ገልጸዋል። ባህር ዳር መነሻቸውን ያደረጉ ድሮኖች በማለዳ በአካባቢው ቅኝት ማድረጋቸውን ገልጸዋል። የተፈጸመ ወይም ደግሞ የደረሰ ጉዳት ግን የለም ሲሉ ነው የገለጹት። ከደብረ ታቦር ወደ እስቴ እንቅስቃሴ ላይ የነበረ ወታደራዊ ተሽከርካሪ ላይ እንደዚሁ ድንገተኛ የደፈጣ ጥቃት ተፈጽሟል። ከጋሳይ ከተማ ወጣ ብሎ ልዋዬ ተብሎ የሚጠራው አቅራቢያ በተፈጸመው ደፈጣ ጥቃት ወታደራዊ ኪሳራ ደርሷል። በጥቃቱ እንግዲህ ከወታደሮች ባሻገር ሰሞኑን የተሃድሶ ስልጠና ወስደው ይመለሱ የነበሩ የቀድሞ የፋኖ አባላትም እንደዚሁ የጥቃቱ ሰለባ ሆነዋል ነው የተባለው። የአማራ ፋኖ ብሔራዊ ኃይል መቅደላ ብርጌድ ነው ይህንን ጥቃት እየፈጸመው። ሌላው ውጊያ እየተደረገበት የሚገኘው ወደ ደቡብ ወሎ አምባሰልና አካባቢ ነው። በአምባሰል ለሁለተኛ ቀን የቀጠለው ውጊያ ዛሬ እየተደረገ ነው። ትላንትና መሻሹን በድብል ተብሎ በሚጠራው መስመር ለተወሰኑ ሰዓታት የቆየ ተኩስ ነበር። ዛሬ ማለዳ ግን በውጫሌ ከተማና ዙሪያው በቡድን መሳሪያ የታገዘ ውጊያ ተቀስቅሷል የተባለው ከ12 ሰዓት ጀምሮ ውጫሌ ከተማ ዙሪያ ወደ አምባሰል ተራሮች ተከታታይ የቡድን መሳሪያዎች ድብደባ እየተደረገ ነው። የመንግስት ኃይል ኬላ እና ቁንጥሮ ሚካኤል ተብሎ ከሚጠራው አካባቢ ወደ አበት ተራሮች የሞርተር ድብደባ እያደረገ ሲሆን ፋኖም አጸፋ ምላሽ እንደዚሁ በድሽቃ እየሰጠ ነው የሚገኘው። 1 ሰዓት ተኩል ገደማ የመንግስት ሚሊሻዎች አካባቢውን ለቀው ወደ ውጫሌ ከተማ ተመልሰው ነበር። እንደገና ወደ አበት አቅጣጫ ለግዳጅ እንዲገቡ በመከላከያ ጫና እየተደረገባቸውና ተመልሰው እንዲገቡ እየተደረገ ነው ብሏል። እስካሁን ድረስ በአካባቢ ያለውን ውጊያና ተኩስ ተከትሎ የደረሰው ጉዳት አልታወቀም። አሁን በሰዓት ከሐይቅ አቅጣጫ ከሐይቅና ከደሴ ወደ ውጫሌ ዙ 23 የጫኑ ተጨማሪ ወታደራዊ ተሽከርካሪዎች እየሄዱ መሆኑን የገለጹት የዓይን እማኞች ከጨፌ በኋላ ያለው መንገድ የትራንስፖርት አገልግሎት አቁሟል ነው ያሉት። በአካባቢው ባለው ተኩስ ምክንያት ይሄ መረጃ እየደረሰ ባለበት ሰዓት ብቻ ነው እንግዲህ የመንገድ መዘጋቱን የሚገልጸው መረጃ። ምናልባት በተለዋዋጭ ሁኔታዎች መንገዱ ሊከፈት ይችላል። ተጓዦችን ግምት ውስጥ እንዲያስገቡ እንደዚሁ ማሳሰብ ፈልጋለሁ። ወደ ወለጋ የሚወስደን መረጃ ሳስከትል ወለጋ ሆሮ ጉዱሩ ወለጋ ዞን በተለይ አቢደንጎር ወረዳ ቱሉ ዋዩ አካባቢ መንደር 24 መንደር 25 ጀምሮ በአካባቢው ከባድ መሳሪያ ድብደባ እየተደረገ ነው ተብሏል። አሩሲ ከተባለች ተራራማ ስፍራ ወደ መንደር 24 እና ወደ መንደር 25 ተከታታይ ድብደባ እየተደረገ ነው የሚገኘው። የጽንፈኛ በሚል ከአማራ ገበሬዎች የወሰዱትን ንብረት መከላከያ ተሽከርካሪዎች የአካባቢው አስተዳዳሪዎች ለማውጣት እንቅስቃሴ ያደርጉ የአካባቢው ነዋሪዎች በመውጣት መንገድ መዝጋታቸውን ተከትሎ ነው እንግዲህ የከባድ መሳሪያ ድብደባ እየተደረገ ያለው። መንደር 24 እና መንደር 25 ያለው መንገድ ተዘግቷል። እንደዚሁ አንገር ወንዝም ድልድዩ ተይዟል። በዚህ ምክንያት የገባው የወረዳው አመራርና ንብረት ጭኖ ሊወጣ የነበረው ተሽከርካሪ በአካባቢው ቆሟል። ይህንን ለማስለቀቅ ነው አሮሲ ተብሎ ከሚጠራው ተራራማ ስፍራ ድብደባ እየተደረገ ያለው። እንግዲህ ራሳቸውን የሚከላከሉ ገበሬዎች ላይ የተደራጀ ኮማንዶ፣ አየር ወለድ፣ ምድር ኃይል፣ መካናይዝድ ሳይቀር ተደጋጋሚ ድብደባ እያደረገ ነው የሚገኘው። በዚህም ሰሞኑን ከፍተኛ ጉዳት ደርሷል። ከዛ ባሻገር የሚዲያ ፕሮፓጋንዳ፣ የዘር ጭፍጨፋ ጥሪ፣ የጀኖሳይድ ቅስቀሳዎች ተጠናክረው ቀጥለዋል በተለያዩ ሚዲያዎች። ይህ እንግዲህ በአካባቢ ያለው ሁኔታ አባብሶታል ነው የተባለው። ወደ ራያ አላማጣ ቀጠና ስንሄድ ራያ ዛሬ ማለዳ ባለማጣ ቀጠና የሚገኙ አብያተ ክርስቲያናት በህወሓት ታጣቂዎች ተወረዋል። ታጣቂዎቹ ጭንብል በመልበስ ነው አብያተ ክርስቲያናቶቹን ዛሬ በማለዳ እየወረሩት። ኢየሱስ፣ ኪዳነ ምሕረትና አቡነ አረጋዊ የተባሉ አብያተ ክርስቲያናት በርካታ ጭንብል የለበሱ ታጣቂዎች ወደ ቤተክርስቲያኑ ዘልቀው በመግባት ቤተክርስቲያኖቹን ተቆጣጥረው ይገኛሉ። ከዚህ ባሻገር በአንድ ሰውም እንደዚሁ ታፍኖ ተወስዷል። ጌታቸው ንጉስ የተባለ 03 ቀበሌ ነዋሪ የእርሻ ምርምር ባልደረባ እንደዚሁ በታጣቂዎቹ ታፍኖ ተወስዷል። ከቤተ ክህነቱ ላይ የእርሻ ምርምር ቢሮ ተከራይቶ ነበረ። ይህንን ቦታም ሙሉ በሙሉ ታጣቂዎቹ መቆጣጠራቸውን ነው የመረጃ ምንጮቹ እየገለጹት። 05 ቀበሌ ተብሎ የሚጠራው አካባቢ ወደ ከሚሴ መንገድ ተብሎ የሚጠራ አላማጣ ከተማ እንደዚሁ ፊታቸውን በጭንብል የሸፈኑ በርካታ ታጣቂዎች መሳሪያ ይዘው ወደ ከተማው በብዛት እየገቡ መሆናቸውን መረጃዎቹ ጠቁመዋል። ለዚህ ሰዓት እንግዲህ ከተለያዩ አካባቢዎች ያሰባሰብኳቸው መረጃዎች እነዚህ ነው የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።